የኢየሱስ ክርስቶስ የስቅለት በዓል በመላው ኢትዮጵያ በክርስትና ሃይማኖት ተከታዮች ዘንድ በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ ነው። በዓሉ በስግደት፣ በጾምና በጸሎት ነው እየተከበረ የሚገኘው። ኢየሱስ ክርስቶስ የሰው ልጅን ለማዳን ሲል የተቀበላቸውን መከራዎች በተመለከተ መንፈሳዊ ትምህርቶችም እየተሰጡ ነው። በበዓሉ አከባበር ላይ ተጨማሪ መረጃዎችን ሊያቀርቡልን ባልደረቦቻችን ጥበበ ስላሴ ጀንበሩ፣ ሶዶ ለማና ፍሬ ህይወት ሰፊው ከተለያዩ አብያተ ክርስቲያናት በቀጥታ መስመራችን ላይ ይገኛሉ። ሄሎ፣ ጤና ይስጥልን፣ እንደምንውላችኋል። እስቲ የምትገኙባቸውን ቦታዎች በቅድሚያ ንገሩን።
አመሰግናለሁ ሰለሞን። እኔ የምገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ጸባዖት ቅድስት ሥላሴ ካቴድራል የዛሬው ስቅለት ዕለት እንዴት ባለ በሃይማኖት ስርዓት ታስቦ እየዋለ እንደሆነ እየተከታተልኩ ነው የሚገኘው።
ሶዶ የት ነው ያለው?
አመሰግናለሁ ሰለሞን። እኔ ደግሞ የምገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን ፒያሳ አካባቢ በሚገኘው የልደታ ማርያም ቤተክርስቲያን ቅጥር ግቢ ውስጥ ነው። ስነ ስርዓቱን እየተከታተልኩ ነው። ወደ ኋላ ለተመልካቾቻችን መረጃ ደርሳለሁ።
መልካም፣ ፍሬ ህይወት ሰፊውም እንደዚሁ በቀጥታ መስመራችን ላይ ነው የምትገኘው። እንደምን ውለሻል ፍሬ ህይወት? እስቲ ያለሽበትን ቦታ በቅድሚያ አስተዋውቂ።
አመሰግናለሁ። እንደምን ዋልክ ሰለሞን። እኔ የሚገኘው በኢትዮጵያ ወንጌላውያን አብያተ ክርስቲያናት መካነ ኢየሱስ መካኒሳ በሚገኘው የመካነ ኢየሱስ አጥቢያ ነው የሚገኘው። ቆየት ብዬ እዚህ የነበረውን አሁን ያለውን ድባብ የማደርስ ነው የሚሆነው።
መልካም ጥበበ፣ እስቲ ወደ አንተ ልምጣና በአሁኑ ሰዓት የኢየሱስ ክርስቶስ የስቅለት በዓል በቅድስት ሥላሴ ካቴድራል በምን አይነት መልኩ እየተከበረ እንደሆነ ያለውን መረጃ ብታቀርብልን።
አመሰግናለሁ ሰለሞን። እንግዲህ ቀደም ሲል እንዳልኩት እኔ መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን ነው የሚገኘው። እዚህ ወደ ረፋድ 4 ሰዓት አካባቢ ነበር የተገኘ ነው። እኛ በምንገኝበት ሰዓትም ከልጅ እስከ አዋቂ የዛሬውን የስቅለት ዕለት በጾም በጸሎትና በስግደት እያሰቡት ነው የሚገኘው። እንደሚታወቀው እንግዲህ የዘንድሮ የአብይ ጾም ከዘወረደ አሁን እስካለንበት የጾመ ሕማማት ሰሞነ ሕማማት ድረስ የተለያዩ ሃይማኖት ስርዓቶች ሲከናወኑ ነበረ። በዚህ ወቅትም የእምነቱ ተከታዮች በጾም በጸሎትና በስግደት እያሳለፉት ቆይተው እንግዲህ ዛሬ የስቅለት ዕለት ላይ ደርሰናል። የዛሬው የስቅለት ዕለት እንግዲህ በኦርቶዶክስ ቤተክርስቲያን ማለት ነው ከሌሊቱ ከእኩለ ሌሊት 6 ሰዓት ጀምሮ አሁን እስካለንበት ሰዓት ድረስ እንዲሁም ቀጥሎ እስከ 9 ሰዓት ድረስ በተለያዩ ሃይማኖታዊ ስርዓቶች የሚከናወን ነው የሚሆነው። ሰለሞን፣ እንግዲህ እንደሚታወቀው እያንዳንዱ የሃይማኖት ስነ ስርዓት ሲከናወን በተለያዩ ምዕራፎች ነው ተከፍሎ የሚከናወነው። ከሌሊት 6 ሰዓት የጀመረው የዛሬው ስቅለት ስነ ስርዓት፣ የዛሬውን የስቅለት ዕለት የማሰብ ስነ ስርዓት 6 ሰዓት ላይ ኢየሱስ ክርስቶስ እንግዲህ ከሐና ወደ ቀያፋ የተዘዋወረበትን የሄደበትን በአስቆሮቱ ይሁዳ ተላልፎ ከተሰጠ በኋላ የተንገላታበትን ነገር የሚያስታውሱ ከመጽሐፍ ቅዱስ ከሊቃውንት መጻሕፍትና እንዲሁም ከተለያዩ ከሃይማኖታዊ ስርዓቶች እየተጠቀሰ ወንጌል እየተሰበከ የሃይማኖቱ ተከታይ ምዕመናን ማለት ነው በስግደትና በጾም ነው እያሳለፉት ያደሩት። ከዛ ባለፈ እንግዲህ ከሁለተኛው ምዕራፍ ከ1 ሰዓት እስከ 3 ሰዓት ያለው ማለት ነው። ይህ ሰዓት እንግዲህ ኢየሱስ ክርስቶስ ለጲላጦስ ተላልፎ የተሰጠበት ሰዓት ነው። በዚህ ሰዓትም ኢየሱስ ክርስቶስ ተላልፎ ከተሰጠ በኋላ ምን ነበር ያለው ጲላጦስ፣ ኢየሱስ ክርስቶስ ምን አለ የሚለው እንደዚሁ ከመጽሐፍ ቅዱስ ወንጌል እየተጠቀሰ ከሊቃውንት መጽሐፍም እንደዚሁ እየተመዘዘ ይሰበካል ማለት ነው። ሌላው እንግዲህ ከ3 ሰዓት እስከ 6 ሰዓት ባለው ሰዓት ላይ ኢየሱስ ክርስቶስ ከጲላጦስ ጋር በጲላጦስ ፊት ለፊት ቀርቦ ከተመሰከረበት በኋላ ከ3 ሰዓት እስከ 6 ሰዓት ባለው ማለት ነው ፍርድ የተሰጠበት ሰዓት ነው። በዚህ ሰዓትም በመጽሐፍ ቅዱስ ኢየሱስ ክርስቶስ ፍርድ ሲሰጥበት ምን ነበር ያለው፣ ጲላጦስ ምን ነበር የተናገረው የሚለውን ቀደም እንዳሉ ሰዓቶች ማለት ነው ከመጽሐፍ ቅዱስ የተለያዩ ወንጌሎች እየተሰበኩ እየተነበቡ የሊቃውንትን መጽሐፍ እንደዚሁ እየተጠቀሰ እየተነበበ ነበረ። በዚህ ሰዓት ከሌሊቱ 6 ሰዓት ጀምሮ የእምነቱ ተከታዮች የዛሬውን የስቅለት ዕለት ማለት ነው በጾምና በስግደት እያሰቡት ነው የሚለው። ከአሁን ሰዓት በኋላ ደግሞ እንዲሁ ቀጣይ የስቅለት ስነ ስርዓቱ የማሰብ ስነ ስርዓቱ ቀጥሎ ነው የሚለው። ምንድነው ከዚህ ሰዓት በኋላ ያለው የስቅለት ስነ ስርዓት በምን መልኩ ነው ቤተክርስቲያኗ እያሰበች የምትውለው የሚለውን በተመለከተ ከመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተክርስቲያን አስተዳዳሪ የሆኑት የአለቃ ስልጣናት አባ ገብረዋህድ ገብረ ኪዳን እዚህ አጠገብ ይገኛሉ። እሳቸው አጠር ያለ ነገር እንዲያካፍሉኝ ጋብዣቸዋለሁ። ሰለሞን፣ ወደ እሳቸው ነው ማመራው። አመሰግናለሁ አባ። እስቲ ከአሁን ሰዓት በኋላ ያለው የሃይማኖታዊ ስነ ስርዓት በምን መልኩ ነው የሚጠናቀቀው፣ በምን እንዴት ነው የሚቋጨው የሚለውን አጠር አድርገው እስቲ እንደው ያስተላልፉልኝ መልእክት።
መልካም። አሁን የምንገኝበት እንግዲህ የ6 ሰዓት ጸሎት ጀምረናል። 6 ሰዓት ደግሞ እንደሚታወቀው ከጲላጦስ ፊት የቀረበበትና ጲላጦስ ገርፎ ሊለቀው ፈልጎ ነበረ። ግን አይሁድ በምቀኝነትና በቅናት ነበረ እንዲሰቀል አሳልፎ የሰጡትና በሌብነትና በነፍሰ ገዳይነት ይታወቅ የነበረው ለዘመናት ታስሮ የነበረ በርባ እንዲለቅላቸውና ኢየሱስ ግን እንዲሰቅልላቸው ጩኸት ባበዙ ጊዜ እኔ ከዚህ ሰው ደም ንጹሕ ነኝ፣ ኃጢአት አላገኘሁበትም፣ ስለዚህ ዕዳው በደሉ በእናንተ ይሆናል ብሎ በአደባባዩ በሕዝብ ፊት በውሃ እጅ ታጥቦ ገርፎ አሳልፎ የሰጠበትና ይሰቀል በቃ ተብሎ የተፈረደበት ሰዓት ነው። ጌታችን መድኃኒታችን በአሁኗ ሰዓት በዚህ በ6 ሰዓት በመልዕልተ መስቀል የተሰቀለበት ሰዓት ነው። ይህ እንግዲህ የሚያሳየው ሰዎች ፈጣሪያቸውን በቅናት አሳልፈው እንደሰጡት እሱ ደግሞ ለዓለም ድህነት ነው የመጣና ስጋውን ቆርሶ ደሙን አፍስሶ አዳምና ከነ ልጆቹ የሚያድንበት ሰዓት በመሆኑ በገዛ ፈቃዱ በመልዕልተ መስቀል በፈጠሩት ሰዎች ለመሰቀል ፈቃደኛ በመሆኑ ነው እንጂ በእነሱ ኃይል አይደለም የተሰቀለው። ከአሁን በኋላ ያለው ደግሞ ቀጥሎ የ9ኙ ሰዓት ነው። 9 ሰዓት ደግሞ ቅድስት ነፍሱ ከ6 ሰዓት እስከ 9 ሰዓት በመስቀል የቆየበት ነው። በ9 ሰዓት ደግሞ ቅድስት ነፍሱ በገዛ ስልጣኑ ከስጋው የለየበት ሰዓት ነው። ይህ ጸሎቱ ያው በምዕራፍ በምዕራፍ ተከፋፍሎ የሚደርስ ነው። ዜማውም ምንባባቱም ይቀጥላሉ። ልክ ከ9 ሰዓት በኋላ ግን 11 ሰዓት ሲሆን ደግሞ የመጨረሻ የጸሎተ ምህላ አድርሰን በጥብጠባ ምእመናን የምናሰናብትበት ሰዓት ነው።
አመሰግናለሁ አባ። እንግዲህ ሰለሞን፣ ከዚህ በኋላ ማለት ነው የዛሬው የስቅለት ዕለት በእንዲህ መልኩ ከጠዋት ከሌሊቱ ከእኩለ ሌሊት ሰዓት ጀምሮ እስከ ቀጣይ 11 ሰዓት ላይ በተለያዩ ሃይማኖታዊ ስነ ስርዓቶች ታስበው የሚውል ነው ማለት ነው። እሁድ ዕለት ደግሞ የትንሳኤ በዓል በመላው የክርስትና እምነት ተከታዮች ዘንድ በድምቀት የሚከበር ይሆናል።
ጥበበ ስላሴ ጀንበሩ ከቅድስት ስላሴ ካቴድራል በጣም አመሰግናለሁ። ሶዶ ወደ አንተ እንለፍና በቅድስት ልደታ ካቶሊክ ካቴድራል ያለውን ስነ ስርዓት ደግሞ ብትነግረን። ሶዶ መቀጠል ትችላለህ።
አመሰግናለሁ ሰለሞን። እዚህ እኔ በምገኝበት ፒያሳ ልደታ ማርያም ቤተክርስቲያን የስቅለት ዕለት ወይም የስቅለት በዓል እየተከበረ ያለው ቀደም ሲል ባልደረባ የጥበበ ስላሴ ጀንበሩ እንደገለጸው በተለያዩ የቤተክርስቲያንና የሃይማኖት አዊ ስነ ስርዓቶች ነው። ከነዚህ ስነ ስርዓቶች መካከል ጸሎት፣ እንዲሁ ስግደትና ጾም የሚገኙበት ነው። ከ55 ቀናት በላይ ወይም ደግሞ ለ2 ወር ገደማ በጾም የቆየው የተለያየው የህብረተሰብ ክፍል ወይም ምእመኑ በአሁኑ ሰዓት መስገጃውን ይዞ መጥቶ እዚህ ቤተክርስቲያን ውስጥ እንዲሁም ደግሞ በረንዳ ላይና ውጭ ላይ በተለያዩ መስገጃዎችና ምንጣፎች ይዞ መጥቶ እየሰገደና ጾም ጸሎቱን እያጠናከረ ነው የሚገኘው። ይህ ዕለት እንግዲህ እንደሚታወቀው ኢየሱስ ክርስቶስ የሰው ልጆችን ለማዳን ሲል ወደ ምድር መጥቶ መከራ ስቃይና ሐዘንን የተቀበለበት በመስቀልም ችንካር ተሰቅሎ እንዲሁ የሞተበትና የተገደለበት ዕለት እንደመሆኑ መጠን ምእመኑ ይህንን ቀን በማሰብ ለኢየሱስ ክርስቶስ የሐዘኔታ እንዲሁም ደግሞ የመከራ ዕለት ጸሎታቸውና ስግደታቸውን እያደረሱ ነው የሚገኙት። ከማለዳው 2 ሰዓት ጀምሮ እስካሁን ድረስ የተለያዩ ስነ ስርዓቶች እየተከናወኑ ነው የሚገኙት። አሁንም ጸሎቱ እንደቀጠለ ነው፣ እየተሟሟቀ መጥቷል ማለት ይቻላል። ካሁን በኋላ ከሰዓት በኋላ ያለው እጅግ ከዚህ የበለጠ እንደሚሞቅ ነው የሚጠበቀው። እስካሁን ድረስ ሁለተኛው ዙር ኪራላይሶ ተደርጎ የኪራላይሶ ጸሎት ደርሶ አሁን ደግሞ ወደ ሌሎች ስነ ስርዓቶች ነው እየተሄደ የሚገኘው። ቀደም ሲልም አብዛኛዎቹ የሃይማኖቱ የአከባበር ስነ ስርዓቶችም ተመሳሳይነት ያላቸው ናቸውና እንደተጠቀሰው የተለያዩ ስነ ስርዓቶች የሚገኙት የሚከናወኑት ከመጽሐፍ ቅዱስ፣ ከመዝሙረ ዳዊት እንዲሁም ደግሞ ከብሉይ ኪዳን እየተመዘዙ ከአባቶች እንዲሁ መልእክቶችና ትምህርቶች እየተላለፉ ይገኛሉ። ወንጌልም አንዱ የመርሃ ግብሩ አካል ነው። ወደ ማምሻው ደግሞ ስብከትም እንዳለ ለማወቅ ችለናል። እንግዲህ እዚህ አሁን ከ6 ሰዓት እስከ 9 ሰዓት ድረስ ያለው ምድር ሁሉ ጨለማ የሆነበት ጊዜ ነውና በዚህ የጸሎት ስነ ስርዓት ድባብ ይቀጥላል ማለት ነው። ስግደቱም እንዲሁ ተጠናክሮ ይቀጥላል። 10 ሰዓት ላይ በጸሎተ ምህላ እንደሚቋጭ ነው አሁን ድረስ ያለኝ መረጃ የሚያመላክተው። እዚህ ጸሎትና ስግደት በጾም ላይ ያሉት ምእመናንም ከፋና ቴሌቪዥን ጋር ቆይታ አድርገው ነበረ። ጾምና ጸሎት ስግደቱ የኢየሱስ ክርስቶስን መከራ ለማሰብ ብቻ መሆን የለበትም። ወደኛ ሰውኛ ሕይወትም መጥቶ እርስ በርስ የምንረዳዳበት፣ የምናዝንበት፣ ልባችንን ዝቅ የምናደርግበት መሆን ይገባዋል ያሉኝ ናቸው በርካቶቹ። እንዲሁ ደግሞ የኢትዮጵያ ካቶሊካዊት ቤተክርስቲያን ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል እንደነገሩኝ ከሆነ በአሁኑ ሰዓት በኢትዮጵያ በተለያዩ ጉዳዮች ተፈናቅለው የሚገኙ ዜጎችን ማሰብ ያስፈልጋል። እነዚህን ዜጎች እኛ በሰው ልጆች ድካም ወይም ደግሞ ክፋት ምክንያት አፈናቅለን ውጭ ላይ፣ በተቃራኒው ደግሞ በፌሽታና በደስታ ማሳለፍ እንደማይገባን፣ በዓሉን እነሱን እያሰብን ማሳለፍ እንደሚገባን ነው የገለጹት። ቤተ ክርስቲያኒቱም ከዚህ አንጻር የተለያዩ ድጋፎችንና ሰብአዊ እርዳታዎችን ለማቅረብ ዝግጅት ላይ መሆኗን ነው የገለጹልኝ ብፁዕ ካርዲናል አቡነ ብርሃነ ሱራፌል ማለት ነው። እንግዲህ በሀገራችን ይህ የስቅለት በዓል የተለየ ብስራትም ይዞ ይመጣል ብለው እንደሚያምኑ ገልጸውልኛል። ቤተክርስቲያኒቱም እንደዚያው በዚህ የአስተሳሰብ ወይም ደግሞ የእምነት ልክ ውስጥ ሆና ጾም፣ ጸሎት፣ ስግደት እያከናወነች እንደሆነ ነው የነገሩኝ። እንግዲህ የጾም፣ ጸሎት፣ ስግደት ስነ ስርዓቱ እስከ 9 ሰዓት ድረስ በዚህ መልኩ ቀጥሎ የምህላ ጸሎት ደግሞ እንዲሁም በጥብጣብ እስከ 10 ሰዓት ድረስ ቆይታ ያደርጋል። አሁን የምመለከታቸው የህብረተሰብ ክፍሎች ከአረጋውያን አዛውንት፣ እንዲሁ ደግሞ ከወጣቶች ጥንዶች የሆኑ እንዲሁም ደግሞ ህጻናትና ልጆች እናቶችም የሚገኙበት ነውና በተለይ በተለይ ህጻናት ጉልበታቸውን ሸብረክ አድርገው ግንባራቸውን ከመሬት ጋር ሲያገናኙና ሲሰግዱ ማየት እጅጉን ደስ ይላል፣ ሰላምም ያስናፍቃል። ብዙዎቹም እንዳሉት ግን ከሰላም ጋር የተያያዘ ስራ መስራት እንደሚገባን ነው እንግዲህ የሚጠበቀው። የስቅለት በዓል ከነገው ቅዳም ሶር ተከትሎ ትንሳኤ በዓል ለሚጠበቀው ትልቁ በዓል መዳረሻ ነው ማለት ይቻላል። ከዚህ አንጻርም በኢትዮጵያውያን ደረጃ ደግሞ የበለጠ ወደ እግዚአብሔር አብ የምንጠጋበት፣ ኢትዮጵያ የሃይማኖት ወይም ደግሞ የእምነት ጥግ ማለት የምትቻል ሀገር ናትና ከዚህ አንጻር ራሳችንን ምግባራችንን የሚገልጽ ስራ መስራት እንደሚጠበቅብን ምእመኑ መልእክት አስተላልፈዋል። ከዚህ አኳያ በተለይም ነዳያንና የተፈናቀሉ ዜጎቻችንን ማሰብ እንደሚገባ በዚህ የስቅለት በዓል በተደጋጋሚ በጸሎትም እንዲሁ ደግሞ ከኛ ጋርም በነበራቸው ቆይታ መልእክት አስተላልፈውልኛል። አንድ መንገድ ላይ እየሄድን የሚያጋጥመን ነዳያን ወይም ደግሞ አቅመ ደካማ ከየት ነው የመጣኸው፣ ስም ማን ነው ብለን ሳንጠይቅ እጃችን የያዘውን እንደምንለግሰው ሁሉ ሁላችንም ኢትዮጵያውያን ያን ያህል ነን። የት ነህ ምንድነህ ብለን ዘር መቁጠር አይበጀንም የሚለው ከፈጣሪ ጋር የሚያቀራርበንም ስራ ስለሆነ በዚሁ መስመር ነው መሄድ ያለብን፣ በዚሁ አስተሳሰብ ነው መመራት ያለብን የሚል መልእክት አስተላልፈውልኛል። እንግዲህ የጸሎት ስነ ስርዓቱ ተጠናክሮ ቀጥሏል። ሰለሞን፣ እኔ ያሉኝ መረጃዎች እስካሁኑ ናቸው። በምሽት ፋና ዘጠናችን ደግሞ ሌሎች የቤተ ክርስቲያኒቱ የዕለቱ የስቅለት በዓል አከባበር ስነ ስርዓቶችን ይዘን እንመለሳለን።
ሶዶ አመሰግናለሁ። ፍሬ ህይወት፣ ወደ አንቺ እንለፍና በመካነ ኢየሱስ ቤተክርስቲያን ኢየሱስ ክርስቶስ የስቅለት ዕለት እንዴት እየታሰበ ነው? እስቲ ጠቅለል ያለ መረጃ ብታቀርቢልን።
መልካም ሰለሞን፣ ቀደም ሲል ጥበበ ስላሴ ጀንበሩ እንዲሁም ደግሞ ሶዶ ለማ ከተለያዩ ቦታዎች ለማቅረብ እንደሞከሩት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ይህን የስቅለት መታሰቢያ በዓልም በተለያዩ መርሃ ግብሮች እያከበረች ነው የምትገኘው። ማለዳ ላይ እኛ አሁን በተገኘንበት መካኒሳ የሚገኘው የመካነ ኢየሱስ ቤተክርስቲያንም በተለያዩ ዝግጅቶች በጾም በጸሎትና ቃልን በመከፋፈል ሲያከብሩት ነው የነበረው። ይህ እንግዲህ የስቅለት መታሰቢያ በዓል በተለይም ደግሞ ለሰው ልጆች ዋጋ የተከፈለ ነው፣ ለሰው ልጆች ሲባል የተከፈለ ነውና እዚህ የተሰበሰብነው ሁላችንም ይህን በዓል ለሰው ልጆች የተሰጠውን ዋጋ የሚያሳይ ነውና እርስ በርስ ይህን ዋጋ እኛም ተካፍለ ነው ዋጋ ልንሰጣጥ ይገባል፣ አክብሮትም እርስ በርሳችን ሊተያይብን ይገባል የሚል አስተያየትንም ምእመናን ሰጡኝ ነበረ። እዚህ አጠገቤ ደግሞ የመካኒሳ መካነ ኢየሱስ አገልጋይ አጠገብ ያሉ እርሳቸው አጠቃላይ የስቅለት በዓል ትርጉሙ ምን ይመስላል የሚለውን በአጭሩ የሚነግሩን ነው የሚሆነው። አመሰግናለሁ። እስኪ ስሞን አስተዋውቁና እንጀምር።
ስሜ ቄስ ሰለሞን ሀብቴ ነው የሚባለው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የአዲስ አበባ ሲኖዶስ የመካኒሳ ማህበር ምዕመናን መጋቢ ነኝ።
እስኪ አጠቃላይ የስቅለት በዓል መታሰቢያ በዓሉ ምንድን ነው የሚያስተምረን? ትርጉሙን እንዴት ይገልጹታል ሰው?
የእግዚአብሔር ቃል እንደሚናገረው በሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ይላል። ቀጥሎ ደግሞ ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው ይላል። ስለዚህ ሰው በኃጢአቱ ምክንያት ሞት የተፈረደበት በመሆኑ እግዚአብሔር ደግሞ በመልኩና በምሳሌ የፈጠረውን ሰው ሊያድነው ከዛሬ 2000 ዓመት በፊት እግዚአብሔር ሰውን ፍለጋ መጥቶ በቀራንዮ መስቀል ላይ አንድ ልጁን ኢየሱስ ክርስቶስን እንዲሰቀል አሳልፎ ሰጠው። ስለዚህ በእርሱ የእግዚአብሔር ቃል እንደሚናገረው ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12 ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የሕማም ሰው ሆኖ ደዌን የሚያውቅ ሆኖ እንወደው ዘንድ ደም ግባት የለውም ይላል። ስለኛ ተሰቃየ፣ ደቀቀ ይላል። ስለዚህ ኢየሱስ ክርስቶስ ኃጢአት የሚያስከፍለን ዋጋ የሰው ልጅ መክፈል የነበረበትን ኢየሱስ ክርስቶስ ነው የከፈለው። ስለዚህ የሰውን ኃጢአት ሁሉ ኢየሱስ ስለኛ ኃጢአት ሆነ፣ ስለኛ ተረገመ፣ ስለኛ ተሰቃየ። ስለዚህ የሰው ልጆች መሆን የሚገባቸውን በሙሉ ኢየሱስ ወሰደው። ስለዚህ በሱ ምክንያት የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የኢየሱስ ክርስቶስ ደም ያለ ደም ስርየት እንደሆነ እንደሌለ ሲናገር የልጁም የኢየሱስ ክርስቶስ ደም ከኃጢአት እንደሚያነጻ ይናገራል። ስለዚህ በኃጢአት ምክንያት ምን ሆኗል? ሰው ከእግዚአብሔር ጋር ተለይቷል። ሰው ከራሱም ጋር ተጣልቷል። ሰው ከሌላውም ጋር የተጣላ ሆነ። ስለዚህ እግዚአብሔር በመጀመሪያ የወሰደው እርምጃ ምንድነው? በዚህ የመስቀል ሞት አማካኝነት እግዚአብሔር ከራሱ ጋር ሊያስታርቀን ወደደ ማለት ነው። ይሄን እግዚአብሔር ከራሱ ጋር ሊያስታርቀን ወደደ። ቀጥሎም ደግሞ ከራሳችን ጋር አስታርቀን፣ በመቀጠል ደግሞ ከሌሎች ሰው ልጆች ጋር እንድንታረቅ አደረገን። በደለኞች ኃጢአተኞች የነበርነውን ማለት ነው። ስለዚህ እግዚአብሔር በዚህ ምክንያት ከራሱ ጋር ሲያስታርቀን እኛ ደግሞ የሱን ተልእኮ እንድንከተል ይህን ምሳሌ ለኛ ተወልን። ለዚህ እግዚአብሔር ቃል በዮሐንስ 3 ምዕራፍ 3 ቁጥር 16 እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ ይሄ የመስቀል ሞት የሚያሳየን እግዚአብሔር ለዓለም ሁሉ ዘር፣ ቀለም፣ ጎሳ ሳይለይ በመልኩና በምሳሌ የፈጠረው ሰው ሁሉ ለማዳን አንድ ልጁን ራሱን አሳልፎ የሰጠበትና የመስቀል ፍቅሩን የገለጠበት፣ ከዚህ በላይ ፍቅር የለም። እግዚአብሔር ሰውን መውደዱ የገለጠበት ፍቅር የመስቀል ፍቅር ነው። ስለዚህ በዚህ ምክንያት እግዚአብሔር ከራሱ ጋር እንድንታረቅ አደረገ። ስለዚህ የኃጢአት ግድግዳ ተለየ፣ ተወገደ ማለት ነው። ስለዚህ እግዚአብሔርን አባ አባ ብለን እንድንጠራው ሆነን፣ እግዚአብሔር የኛ አባት ሆነ ማለት ነው። ስለዚህ ከእግዚአብሔር ጋር ስንታረቅ ከራሳችንም ጋር ታረቅን። ምክንያቱም ሰው ከምንም በላይ ራሱን ቢወድም በኃጢአት ምክንያት ግን ራሱን ይጎዳል፣ ለሞትም አሳልፎ ይሰጣል። ግን ደግሞ እግዚአብሔር ከራሳችንም ጋር አስታረቀን፣ ከሌሎችም ጋር እንድንታረቅ ደግሞ በዚህ ይሄ መስቀል ሞት ዋናው ነው። ስለዚህ በዚህ የመስቀል ሞት አማካኝነት ልጁ ሆንን፣ የሱ የመንግስቱ ወራሽ ሆንን። ለዚህ በዚህ መስቀል ሞት አማካኝነት ጥሪ የሚያደርገው ለዓለም ሁሉ ምንድነው? ኃጢአተኞች የሆናችሁ ሁሉ እግዚአብሔር ወዳችኋለሁ የሚል ጥሪ ነው። ስለዚህ በዚህ በመስቀሉ ስራ እመኑና ዳኑ። የመስቀሉ ውጤት ይህን ያህል ትልቅ ፋይዳ አለው። ስለዚህ የእግዚአብሔር ቃል በተጨማሪ በሉቃስ ወንጌል ምዕራፍ 19 ቁጥር 10 የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል። ስለዚህ እግዚአብሔር የሰው ፈላጊ ነው። በኃጢአቱ ምክንያት የጠፋውን ሰው እግዚአብሔር ይፈልጋል። ምን ሊያደርገው? የመንግስቱ ወራሽ ሊያደርገው፣ የሰላም ሰው ሊያደርገው፣ የፍቅር ሰው ሊያደርገው። እግዚአብሔር ፍቅር ስለሆነ ማለት ነው። ስለዚህ ከሱ ጋር ኖረን ከሌሎችም ጋር በሰላም እንድንኖር እግዚአብሔር ይህንን መንገድ አዘጋጀ። ስለዚህ የኢየሱስ ክርስቶስ መስቀል ስናስበው ዛሬን በተለይ በጾምና በጸሎት የምናሳልፍበት ጊዜ ነው። በንስሐ፣ ምክንያቱም በእግዚአብሔር ፊት ኃጢአት የማይሰራ የለም። እግዚአብሔርን በበደልንበት ነገር እሱን እያሰብን ንስሐ የምንገባበት፣ እንደገና ደግሞ በቀራንዮ መስቀል ላይ የከፈለው ዋጋ ምን ያህል ትልቅ እንደሆነ ዋጋ እንድንሰጠው እሱ እንድናመሰግን፣ በቃ ስለወደድከን ጌታ ሆይ ምንም ከፍለንለት አይደለም፣ የማይገባን ሆነን ሳለ ግን እግዚአብሔር እንዲወደደን ያንን ፍቅሩን እያሰብን የምንውልበት ቀን። ይሄም ብቻ ሳይሆን ይሄ በመስቀል ሞት ምክንያት የመጣው የምስራች እግዚአብሔር ሰውን የማዳን ስራ ስላለው እኛም ደግሞ የክርስቶስ መልእክተኞች ሆነን ለሌሎች ከኃጢአት እንዲድኑ የእግዚአብሔር መንግስት ወራሽ እንዲሆኑ ፍቅሩን የምናውጅበት ቀንም ጭምር ነው።